የመጣሁት የለውጥ ብርሃን ተጀምሯል። በዚህ ውስጥ በተከፈተው በር ገብተን ኢትዮጵያ የጋራ እንድትሆን አብረን እየሰራን እንገፋለን በሚል ስሜት እንጂ መንግስትን መቃወም አቁሜ አይደለም የመጣሁት። መቃወም ስራ አይደለም። ለመቃወም ብለን አይደለም የምንቃወመው። በኢትዮጵያ ውስጥ የነበረው አፈና፣ ግድያ፣ እስራት፣ ኢትዮጵያ ብሎ የሚጠራ ሰው መናፈቅ የደረሰብን መከራ ብዙ ነው። ይህንን መከራ ለማሳጠር ብዙዎች የሕይወት መስዋዕትነት እንደከፈሉት ሁሉ በራሱ በኢህአዴግ ውስጥ ያሉ የለውጥ ኃይሎች እንደ ዶክተር አብይ አህመድ አይነቶቹ፣ እንደ አቶ ለማ መገርሳ አይነቶቹ፣ እንደ አቶ ደመቀ መኮንን አይነቶቹ፣ እንደ አቶ ገዱ አንዳርጋቸው አይነቶቹ፣ በሕይወት ቢለይ እንደ አቶ ተስፋዬ ጌታቸው አይነቶቹ ከእነርሱ ጀርባ ተሰልፈው ይህ ለውጥ እንዲመጣ መከራውን ለመቀበል ፈቃደኛ ሆነው የለውጡን ባቡር ጫፍ ይዘው ለዚህ ቀን አድርሰውናልና ምስጋና ሲያንስባቸው ነው። አንድ ጊዜ አጨብጭቡላቸው። ዶክተር አምባቸው እዚህ ከጎን ያለው በዚህ በጣም በጣም አመሰግናለሁ። ይሄ ትግል፣ ይሄ ለውጥ ብዙዎች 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 ብዙ ነገር አድርገው ነው እዚህ የተደረሰው። እኔ ዛሬ እንደዚህ ለብሼ የመጣሁት ይህ የጎንደርን ባህል ይወክላል ተብዬ ነው። መጀመሪያ የለበስኩትን ልብስ የላከችና ያስታጠቀችኝ አማራነት ወንጀል አይደለም ብላ በግፍ የታሰረችው ንግሥት ናትና።